ሰላም ሰላም፣ ጤና ይስጥልን። በየትኛውም የዓለም ዳርቻ የምትገኙ የተወደዳችሁ የተከበራችሁ የትህትና ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር ይሁን እያልኩኝ ዛሬ ደግሞ እንደተለመደው በጣም ቆንጆ የሆነ ቪዲዮ ይዤላችሁ መጥቻለሁ። ለጸጉራችን እድገት፣ ለጸጉራችን ብዛት እንዲሁም ደግሞ ጸጉራችን ለስላሳ እንዲሆን የሚያደርግልን በጣም ቆንጆ የሆነ treatment ይዤላችሁ መጥቻለሁ። እንደምትወዱት ሙሉ ተስፋና እምነት አለኝ። ይህን የጸጉር በጣም ትልቅ ለውጥ እያሳየ ነው። በጣም እያደገልኝ ነው፣ ግን ይሸበሸባልኝ የኔ ጸጉር ማለት ነው። እና ይሄን ይመስላልኝ የኔ ጸጉር በጣም ቆንጆ ነገር ነው ይዤላችሁ የመጣው። ገና ስትገቡ ቪዲዮ like ማድረግ እንዳትረሱ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኑ። የደወል ምልክቱን በማጥቆር በየጊዜ የምለቃቸው ቪዲዮዎች እንዲደርሳችሁ አድርጉ። ቪዲዮን አይታችሁ ከወዳችሁ ደግሞ ለጓደኞቻችሁ፣ ለቤተሰቦቻችሁ share አድርጉልኝ ማለት ነው። Share ማድረግ የማይጎዳም ደግሞ like like ማድረጋችሁ አትርሱ። Dislike ብታደርጉ ዩቲዩብ ደብቆታል፣ አሁን አይታይምና፣ ስለዚህ ያለው አማራጭ like ነው። እንግዲህ ወደ ገደለው እንሄዳለን። አብረን እንዴት ረዝሟል። አሁን በቀጥታ ወደ አሰራሩ ነው የምንሄደው። የምትመለከተኝ እቃ አዘጋጅቻለሁ። አንድ አነስ ያለች ነው የማዘጋጀው እኔ። እናንተ የጸጉራችሁ አይነት ይወስነዋል። ብዙ ከሆነ፣ በጣም ብዙ ከሆነ ጸጉራችሁ እጥፍ እያደረጋችሁ ነው የምትሰሩትኝ። አነስ ያለም ከሆነ ደግሞ በትንሹ ነው የምትሰሩት። አሁን የምትመለከት ከዚህ ጋር ቡና ወይም ደግሞ ኔስካፌ ነው ያዘጋጀሁት እኔ። የምትመለከተኝ 2 ማንኪያ ኔስካፌ ተጠቅሜያለሁ። ይሄ አይጠፋችሁም ብዬ አስባለሁኝ። ከዛም በተጨማሪ ደግሞ እንዲሁም ወተት ያስፈልገናል ወይም ደግሞ milk ማለት ነው። Milk ደግሞ ስንት ማንኪያ እንደምንጨምር አሁን አብራችሁ የምታዩት ይሆናል። በነገራችን ላይ ወተት ለጸጉር እድገት በጣም ነው የሚጠቅም፣ እንዲሁም ቡናም እንደዛ። በፍጹም ይሄንን ነገር እንዳታልፉትኝ፣ ተጠቀሙት፣ ሞክሩትኝ። የምትመለከት 3 ማንኪያ ወተት ተጠቅሜያለሁ። ይሄንን አሁን መጀመሪያ በደንብ አድርጌ አዋህደዋለሁ። ያ ማለት ይሄን ብቻ አይደለም የምንቀባው፣ ሌላ የሚጨማመሩ ነገሮች አሉ። ግን በደንብ ቡናው እስከሚልም ድረስ ተጠቀሙተኝ። በነገራችን ላይ ከዚህ ላይ ማንኛውም አይነት ቡና መጠቀም ይቻላል። ግን ኔስካፌ ቢሆን የተሻለ የሚሆንበት መንገድ ምክንያቱም እንትን ለማለት ነው። ስትፈጩ በደንብ አድቅቃችሁ ከፈጫችሁ ችግር የለውም። አሁን ከዚህ ጋር የምትመለከቱት አንድ እንቁላል ጨምሬያለሁ። እንቁላሉን ሁሉንም ማለት ነው። በነገራችን ላይ እንቁላል ቢጫውን ብቻ ወይም ደግሞ ነጩን ክፍል part ብቻ ሳይሆን መቀባት ያለብን ሁሉንም ብንቀባው በጣም አሪፍ ነው ማለት ነው። ከኛ የሚጠበቀው በደንብ አድርገን ማዋሃድ ነው ማለት ነው። Mix እናደርጋለን የምትመለከተኝ። ከዛ አሁን ወደ ሌላ የምንጨምረው ነገር አለ። Olive oil ወይም ደግሞ የወይራ ዘይት የምንጨምር ይሆናልኝ። የወይራ ዘይት በነገራችን ላይ ለእኔ ስለሚመቸኝ ነው። እናንተ የኮኮናት ዘይት፣ almond oil እንዲሁም ደግሞ castor oil ማንኛውም አይነት የዘይት የሚስማማችሁን አይነት መጠቀም ይቻላል። እኔ በተደጋጋሚ ኮኮናትና የወይራ ዘይት ነው የምጠቀም። እሱም ደግሞ በጣም ነው የሚመቸኝ። ስለዚህ 2 ማንኪያ በሾርባ ማንኪያው የወይራ ዘይት እጨምርበታለሁ ማለት ነው። ከዛም በተጨማሪ ይሄንን ውህድ ላዋህደውና የምጨምረው አንድ ነገር ነው። ይሄ ደግሞ ኬሪ ነው ማለት ነው። ኬሪ ወይም ደግሞ ማንኛውንም አይነት ምን ልበላችሁ ኬሪ ሊሆን ይችላል፣ ሶስት ማዕዘኑ ሊሆን ይችላል። ግን ኬሪ ቢሆን ተመራጭነት አለው። ይሄ አራት ማዕዘኑ በነገራችን ላይ በጣም ይቅርታ በአማርኛ ምን እንደሚባል አላውቀውም። جبن ነው የሚሉት ዞሮ ዞሮ አረቦች። ስለዚህ ወይ ሶስት ማዕዘኑም ሊሆን ይችላል፣ አራት ማዕዘኑም ሊሆን ይችላል፣ ችግር የለውም። ግን ኬሪ ብታገኙ ተመራጭነት አለው ማለት ነው። አንድ ማንኪያ እጨምርና በደንብ አዋህደዋለሁ። በነገራችን ላይ ከዚህ ላይ በጣም ይቅርታ አድርጉልኝ፣ ምክንያቱም መጀመሪያ ውህዱን ስሰራ ኬሪው ነበር መሆን የነበረበት ማለት ነው። ምክንያቱም በደንብ ለማዋሃድ እንዲመቻችሁ እናንተ መጀመሪያ ላይ ኬሪውን እንደዚህ አዋህዳችሁ ታበቁ። ከዛ ሌላ ሌላውን ነገር መጨመር ይቻላል ማለት ነው። ምክንያቱም ከዚህ ላይ ይሄንን ለማዋሃድ ትንሽ ሊከብድ ይችላል። እኔ ያው ቪዲዮን ካቋረጥኩኝ በኋላ በደንብ አድርጌ የማሟሟው ወይም ደግሞ mix የሚያደርገው ይሆናል ማለት ነው። እናንተ ለጊዜው እንደዚህ ታዋህዱታላችሁ። በደንብ መዋሃዱን እንዳትረሱ። አልጨረስንም። እንደምትመለከቱት በደንብ እናዋህዳለን። ካዋህድን በኋላ ሌሎች የምንጨምራቸው ነገሮች ይኖራሉ። እኔው ራሴው እየተቀባው ነው የማሳያችሁ። መጀመሪያ ላይ እንዳሳያችሁ እቀባዋለሁ ራሴው ማለት ነው። ይሄን ነገር በተለይ ደግሞ በነገራችን ላይ ከዚህ ላይ ልነግራችሁ የምፈልገው ጸጉራችሁ color brown እንዲሆን የምትፈልጉ ከሆነ ይሄንን ነገር በተደጋጋሚ ከተጠቀማችሁትኝ የጸጉራችሁ color በጣም ቆንጆ ነው የሚሆን። ወዛማ ሆኖ ግን ቡኒ color ይሆንልናል ማለት ነው። ያ ማለት አንዴና ሁለቴ ስለተጠቀማችሁት አይደለም። በተደጋጋሚ የምትጠቀሙ ከሆነ ያው እሱ ነገር ይፈጠራል ማለት ነው። ይሆንላችኋል እንደዛ።
ፀጉራችን አሪፍ ይሆናል፣ የሚያብረቀርቅ ማለት ነው። እሺ ተመልካቾቼ እንግዲህ ውህዱን አዋህጄ ጨርሻለሁ። ፀጉሬ እንደምትመለከቱት ውሃ ነክቶታል በነገራችን ላይ፣ ለዛም ነው እንደዚህ የሆነ እየተሸበሸበው በጣም ማለት ነው። እና እንደዚህ ፀጉሬን ከሁለት ከፍዬ አያይዝና ከአራት እያደረኩ ነው የምቀባው። ያ ማለት ጎንና ጎኑን አድርጌ እንደዚህ ይይዝና የፊተኛውን ለብቻ የኋለኛውን ለብቻ እያደረኩ እቀባዋለሁ በደንብ እንትን እንዲለኝ ማለት ነው። የምትመለከቱት በደንብ በጣም ይቅርታ፣ ያው ጆሮዬን ውስጥ እንዳይገባብኝ የምቀባው treatment ትንሽ ጆሮዬን አመም አድርጎኝ ስለነበረ ውሃ ገብቶብኝ ከዛ የተነሳ ነው ጆሮዬን የሸፈንኩትኝ ማለት ነው። ሌላ ነገር አይደለም። ስለዚህ አሁን የምትመለከቱኝ በቀጥታ እቀባዋለሁኝ ማለት ነው። የምትመለከቱት እንደዚህ በተለይ ስርስሩን በደንብ፣ በነገራችን ላይ የጨመርኩት ኬሪ በደንብ አላዋሃድኩትም፣ እምቢ ብሎኛል ማለት ነው። ምክንያቱም መጀመሪያ ላይ ማዋሃድ ነበረብኝ። ይሄን ደግሞ ማሽን ውስጥ መጨመር አልፈለኩም የነበር፣ ከዛ አንፃር ነው። የምትመለከቱት ልክ እንደዚህ። በነገራችን ላይ በጣም ፀጉሬ ልስልስ ያደረገልኝ ማለት ነው። ወድጄዋለሁ እኔ ከምንም በላይ፣ እናንተም ትወዱታላችሁ ብዬ አስባለሁ። እንደምትወዱት ሙሉ ተስፋና እምነት አለኝ። የምትመለከቱት ልክ እንደዚህ አድርጋችሁ በደንብ ቀቡትኝ እስከ ስር ድረስ፣ ጫፉንም ስሩንም ሁሉም ቦታ ላይ በደንብ መቀባት ይኖርባችኋል። ልክ እንደዚህ እንደምትመለከቱት ጫፉንም በደንብ ይቀባ፣ በደንብ በደንብ ከምነግራችሁ በላይ ማለት ነው። ልክ እንደዚህ እየተቀባን ሁሉንም የምናደርሰው ይሆናል። ማሳጅ እናደርገዋለን። ወደ ውስጥ ያለውን ሁሉ ከቀባን በኋላ ልክ እንደዚህ scrub እናደርገዋለን በደንብ። ማሳጅ ወይም scrub በምናደርገው ሰዓት ያልደረሰው ቦታ ላይ በደንብ ነው የሚደርስ ማለት ነው። እኔ የምትመለከተውን ጠቅላላ ሁሉንም ተቀብቼ ከጨረስኩኝ በኋላ scrub አድርገዋለሁ ማለት ነው። ስለዚህ መጀመሪያ ሁሉ ልቀባ treatment ኡ እንዲበቃኝ ማለት ነው። ምክንያቱም ከአንዱ ላይ ብቻ እንዳልጨርሰው ለሁሉም ቦታ እንዲበቃ ሁሉን ከተቀቡ በኋላ እንትን የምለው ይሆናል ማለት ነው። ልክ እንደምትመለከቱት በደንብ እንደዚህ ይቀባዋለሁ። አያችሁት? ርዝመቱ በጣም ነው የጨመረ በነገራችን ላይ በጣም ማለት ነው። ከዛ በተጨማሪ ደግሞ ከፊታችን ላይ ከፊቴ ላይ ይቅርታ ከፊቴ ላይ በጣም ነው የተለቀመልኝ። በኋላ ትንሽ የቀረ አለ። ያው እሱ እንትን የምለው ይሆናል። እሺ ተመልሼ መጥቻለሁ። እንደምትመለከቱት ሁሉም ቦታ ላይ ተቀብቼ ጨርሻለሁ። አሁን በደንብ scrub ሳደርገው ነው የቆየሁት። ከእናንተ ጋር ቪዲዮ ላይ መቆየት ስላልፈለኩኝ በደንብ አድርጌ scrub ቢያንስ ለ5 ደቂቃ ያክል scrub አድርጌዋለሁኝ ማለት ነው። እንደምትመለከቱት አድርጌ አሁን በቀጥታ ጥቅልል አድርጌ አስይዘዋለሁ። ይኸው ለስንት ሰዓት ማቆየት እንዳለብን እነግራችኋለሁ። ይሄንን አሁን የምትመለከቱትኝ ከ1 ሰዓት እስከ 3 ሰዓት ወይም እስከ 2 ሰዓት ድረስ አቆየውና በሻምፖ ወይም ደግሞ ባዘጋጀሁት በቤት ውስጥ ሻምፖ እጠቀመዋለሁ ማለት ነው። ቪዲዮ ከወደዳችሁት like አድርጉትኝ፣ ለጓደኞቻችሁ share አድርጉ። በሌላ ቪዲዮ እስክንገናኝ መልካም ጊዜ። Comment ኣችሁን አስተያየት ጻፉልኝ።